Vamos a jugar en el 43.
Rwanda rw'amata njyewe u Rwanda mvugira imyato.
የሩዋንዳ ምልሰት የኢትዮጵያዬ ንግር፣ ከሩዋንዳ የዘር ፍጅት ካልተማርን። ጆናታን ሃንሰን የዝነኛው ሃርቫርድ ዩኒቨርሲቲ የታሪክ ተመራማሪ ሲሆኑ Mission Impossible: Paul Kagame and Rise of Rwanda በሚል ርዕስ መጽሐፍ እየጻፉ ነው። የሰው ልጆች ታሪክ እንግዳ የሆነ አንዳች ነገር በሩዋንዳ ሰማይ ስር እየተከናወነ ነው። በቅኝ ገዥነትና በዘር ፍጅት አምድ ላይ ከአእምሮ በላይ የሆነና ማንም ያልገመተው ነገር ነፍስ እየዘራ ነው ይሉናል ጆናታን ሰሞነኛውን የሩዋንዳ ዘር ፍጅት 30ኛ ዓመት በዘከሩበት የታይም መጽሔት መጣጥፋቸው። የተወደዳችሁ የሳሎን ቲዩብ ቤተሰቦች፣ ባልደረባችን ቁምላቸው አበበ ወይም ሞሼ ዳያን ሩዋንዳን ከውጭ ዓለም ጋር ካስተዋወቃት ዘግናኝ የዘር ፍጅት 30 ዓመታት በኋላ ምስጋና ለሕዝቡ ቁርጠኝነትና አልበገር ባይነት ይግባውና 500 ዓመት ኖራ ራሷን ቆስቁሳ በማቃጠል አመድ አድርጋ መልሳ ሕይወት ዘርታ መኖር እንደጀመረችው የአፈ ታሪኳ ፌኒክስ ወፍ የሀገሪቱ ተስፋም ሕይወት ዘርቷል ይለናል ምንጭ ጠቅሶ። መልሶ ብዙዎች ግን በዚህ ትንተና ሙሉ በሙሉ አይስማሙም ይለናል። እነሆ ዝርዝሩን ዮናስ ክብረት አቀርብላችኋለሁ። ባለፈው መጋቢት 29 የሩዋንዳ የዘር ፍጅት 30ኛ ዓመት የቀድሞ የአሜሪካን ፕሬዝዳንት ቢል ክሊንተንና የደቡብ አፍሪካውን ፕሬዝዳንት ሲሪል ራማፎዛን ጨምሮ ሌሎች የአገራት መሪዎች በተገኙበት በኪጋሊ ተዘክሮ ውሏል። ለተከታታይ 100 ቀናት ወደ 1 ሚሊዮን የሚጠጉ ቱትሲዎችንና ለዘብተኛ ሁቱዎችን በሁቱ መር አገዛዝና በኢንተርሃምዌ ሚሊሻዎች የተጨፈጨፉት እንደ አውሮፓውያን አቆጣጠር ሚያዝያ 7 ቀን 1994 ዓ.ም ጀምሮ ነበር ሲል መጽሔቱ ያስታውሰናል። ዓለም አቀፉ ማኅበረሰብ የዘር ፍጅት ሊያካሂድ እንደሚችል ቅድመ ማስጠንቀቂያ ቢደርሰውም አጥጋቢ ባልሆነ ምክንያቶች እግሩን ሲጎትት የዘር ፍጅቱ ሊፈጸም ችሏል ይሉናል ጆናታን ሃንሰን። በቱትሲዎች የተቋቋመው የሩዋንዳ አርበኞች ግንባር ወይንም በምህጻሩ አርፒኤፍ የዘር ፍጅቱን ለማስቆም ከ3 ወር በላይ ወስዶበታል። በነገራችን ላይ የአርበኞች ግንባር በፈረንሳይ ይደገፍ የነበረውን የሁቱ አገዛዝ ለመፋለም ዱር ቤቴ ያለው እንደ አውሮፓውያን አቆጣጠር ከ1990 ዓ.ም ጀምሮ ነበር። በዛሬው የሩዋንዳ ፕሬዝዳንት ፖል ካጋሜ በዛን ጊዜው የአማጺው መሪ የሚመራው የአርበኞች ግንባር ከ4 ዓመታት በኋላ ወደ መዲናዋ ኪጋሊ መገስገስ ሲጀምር ያገዛዙ ወታደራዊና ሲቪል አመራርን ጨምሮ በሚሊዮኖች የሚቆጠሩ ሁቶች ወደ ጎረቤት ሀገራት ማለትም ወደ ኮንጎ፣ ብሩንዲና ታንዛኒያ ተሰደዱ። ዛሬ ድረስ የሚያስገርመውና የሚያሳዝነው አንዳንድ የአፍሪካና የአውሮፓ ሀገራት የዘር ፍጅቱን የመሩና ያስፈጸሙ የሁቱ ተጠርጣሪ የቀድሞ ባለሥልጣናትን አስጠልለው ይገኛሉ በማለት ጆናታን ይከሳሉ። እነዚህ ተጠርጣሪዎች ዛሬ ድረስ እጀ ረጅም ናቸው። የምዕራባውያንን መንግሥታት ሚዲያና ረድኤት ድርጅቶችን እንደ መሳሪያ በመጠቀም በካጋሜ አገዛዝ ላይ ጫና ሲፈጥሩ ይስተዋላል። የምዕራባውያን ምላሽ ምንም ይሁን ምን ዛሬ ድረስ የዘር ፍጅቱ የፈጠረው ቁስል አልጠገገም። ሕመሙ ዛሬም ሕያው ነው። ለምጹ ዛሬም ከሩዋንዳ ፊት አልነጻም። የዘር ፍጅቱ በወርሃ ሐምሌ እንደ አውሮፓውያን አቆጣጠር 1994 ዓ.ም ሲቆም ሩዋንዳ የሕዝቧን አንድ ሰባተኛ በሞት ስትነጠቅ፣ ግማሹ ደግሞ ከቀየው ወደ ጎረቤት ሀገራት ተፈናቅሏል። የሀገሪቱ ሀብት ወደመ፣ ተዘረፈ። ጥቂት ዶክተሮች፣ ዳኞችና የመንግሥት ሠራተኞች ነበር የተረፉት። የአርበኞች ግንባር ሰራዊት ድል አድርጎ ሩዋንዳን ሲቆጣጠር ሀገሪቱን የማስተዳደር፣ ሰላም የማስከበር እንዲሁም የዘር ፍጅቱ በፈጠረው የሥነ ልቦና ችግር የሚሰቃዩ ዜጎችን የማከምና የማጽናናት ክህሎት አልነበረውም። ሰራዊቱ በመላው ሀገሪቱ የዘር ፍጅቱን የፈጸሙትንና ያስፈጸሙትን ለመያዝ ክትትል ሲያደርግ የሰዎች ሥጋ እንደ በሬ ሥጋ የሚቆራረጥበትን ጠረጴዛ ማግኘቱን መጽሔቱ ያስታውሳል። የአርበኞች ግንባር ሰራዊት አንዳንድ አባላት በቤተሰቦቻቸው በተፈጸመው ዘግናኝ ፍጅት የበቀል ስሜት ቢፈታተናቸውም ከተወሰኑት በስተቀር የበቀል እርምጃ አልወሰዱም።
የግንባሩ መሪ ካጋሜ ጥብቅ ትዕዛዝ አስተላልፈው ስለነበር ብዙዎች ይህን አክብረዋል። የሩዋንዳው ገዢ ካጋሜ አወዛጋቢ ሰው ናቸው። በድኅረ ዘር ፍጅቱ ሩዋንዳን አረጋግተው በመምራትና ኢኮኖሚያዋ እድገት በማስመዝገብ የሚያደንቋቸው እንዳሉ ሁሉ ተቀናቃኞቻቸውን እንደ አውሬ የገቡበት ገብተው አድነው በመግደልና በማሰር እንዲሁም ሥልጣን ላይ ለ30 ዓመታት ሙጥኝ በማለት የሚከሷቸውም አሉ። ሁለቱም ወገኖች እውነት አላቸው ይሉናል ጆናታን ሃንሰን። ሩዋንዳን ለጎበኘ በሀገሪቱ ንጽሕና ብቻ ሳይሆን በክትባት ፋብሪካዋ የላቦራቶሪ ውጤትን በድሮን ከማድረስ ባሻገር በአዳዲስ ሆስፒታሎች፣ የስፖርት ማዘውተሪያዎች፣ የሕዝብ መናፈሻዎች ግንባታ እጁን ባፉ እስኪጭን መደነቁ አይቀርም። ሩዋንዳ በዚህ ዓመት አራተኛውን ድኅረ የዘር ፍጅት ምርጫ ታካሂዳለች። ፕሬዚዳንት ፖል ካጋሜ በሕዝቡ ውሳኔ ተወዳዳሪውን ፕሬዚዳንት ገደብ አሻሽለው ለአራተኛ ጊዜ ይወዳደራሉ። ያም አለ ይህ አለ ሩዋንዳውያን ሀገራቸው ያንን ዘግናኝ ሰቆቃ አልፋ የተረጋጋችና ደህንነቷ የተረጋገጠ በመሆኑ ደስተኞች ቢሆኑም ስለ አገዛዙ ያላቸው አስተያየት ግን የተለያየ ነው። የሩዋንዳ ሚዲያዎች የዘር ፍጅቱን ቤንዚን ሆነው ሲያቀጣጥሉ፣ የምዕራባውያን ሚዲያዎች ደግሞ ባላየ ባልሰማና እንደ ተራ የእርስ በርስ ግጭት በማየት ዝቅተኛ ሽፋን በመስጠት አልፈውታል ትለናለች የአልጀዚራዋ ዘጋቢ ሾላ ላዋላ። በቅኝ ገዢዎች ቱትሲዎች እየተመረጡ ይሾሙና ይሸለሙ ስለነበር፣ በተቃራኒው ሁቶች ይገለሉና ይገፉ ስለነበር በቱትሲዎች ላይ ቂም እንዲቋጠር አድርጓል። በዚህ ላይ በቱትሲዎች ላይ ሚዲያዎች የከፈቱት የጥላቻ ዘመቻ የዘር ፍጅቱን ማገዶ ሆኖ አባብሶታል። የሩዋንዳው የዘር ፍጅት ወይንም ጄኖሳይድ ከሩዋንዳ አልፎ ምስራቅ አፍሪካን አዳርሷል። ወደ ጎረቤት ሀገራትም ቀውስን አጋብቷል። በተለይ በዲሞክራቲክ ሪፐብሊክ ኮንጎ የእርስ በርስ ጦርነት እስከ መቀስቀስ ደርሷል። እንደ አውሮፓውያን አቆጣጠር በ1991 ዓ.ም በተደረገ የሕዝብ ቆጠራ ቱትሲዎች ከአገሪቱ ዜጎች 8.4% ቢሆኑም በዘር ግንድ ለነጮች ቅርብ ናቸው በሚል የተዛባ እምነት በቤልጅየም ቅኝ ገዢዎች ዘንድ ሞገስ ያገኙ፣ ለሹመት የተመረጡና የታጩ ነበር ትለናለች የአልጀዚራዋ ዘጋቢ። በአንጻሩ ከሀገሪቱ ዜጎች 85% የሚሆኑት ሁቶች እንደ ቱትሲዎች የመማርም ሆነ ሀብት የማፍራት ዕድል አልነበራቸውም። ቤልጅየሞች ሩዋንዳን በእጅ አዙር ለመግዛት ቱትሲዎችን እንደ መሳሪያ መጠቀማቸውን የጉተንበርግ ዩኒቨርሲቲ ፕሮፌሰር ሌናርት ቮልገምዝ ያወሳሉ። ቅኝ ገዢዎች ሩዋንዳን ከመርገጣቸው በፊት ሁቶዎችም ሆኑ ቱትሲዎች በደስታ አብረው ይኖሩ ነበር። የሚለያዩት ባላቸው የቀንድ ከብት ብዛት ነበር። ብዙ ከብት ያለው ሁቱም ይሁን ቱትሲ በማኅበረሰቡ ዘንድ ክብርና ተቀባይነት ነበረው ይሉናል እኚህ ፕሮፌሰር። ቤልጅየሞች በ1932 ሁቱና ቱትሲ እያሉ መታወቂያ ማደል ከጀመሩ በኋላ በሁለቱም ማኅበረሰቦች መካከል ያሉ ጥቃቅን ልዩነቶች መስፋት ጀመሩ። በ1959 ዓ.ም ሁቶች ባደረጉት ዓመፅ ቤልጅየሞችንና ቱትሲዎችን አስወገዱ። ለውጡን ተከትሎ ጥቃት ሊፈጸምብን ይችላል ብለው የሰጉ 120 ሺህ ቱትሲዎች ወደ ጎረቤት ሀገራት ተሰደዱ። በ1962 ዓ.ም የሁቱ መንግሥት ወደ አገዛዝ ቢመጣም ወዲያው በጎረቤት ሀገራት በስደት የሚኖሩ ቱትሲዎች የሥልጣኑ ስጋት መሆናቸውን ለመረዳት ጊዜ አልፈጀበትም። በዩጋንዳ መንግሥት የሚደገፈውና መነሻውን በዚያ ያደረገው የሩዋንዳ አርበኞች ግንባር ወይንም RPF በቱትሲ አማጽያን የተመሠረተ ሲሆን እንደተሰጋው በ1994 ሁቱ መር የነበረውን አገዛዝ በነፍጥ ማስወገድ ችሏል። በዓለም አቀፉ ማኅበረሰብ ግፊት በ1993 ዓ.ም የሩዋንዳ ፕሬዝዳንት ጁቬናል ሀቢያሪማና ከRPF ጋር የተኩስ አቁም ስምምነት ላይ ደርሰው እንዲሁም የመንግሥታቱ ድርጅት ሰላም አስከባሪ ተሰማርቶ ነበር ትለናለች ሾላ ላዋል በዚህ ዘካሪ መጣጥፏ። ይሁንና አንዳንድ ሁቶች ከመንግሥት ባለሥልጣናት ሳይቀር የሚገደሉ ቱትሲዎችን በመለየት የስም ዝርዝር መመዝገብ ጀመሩ። እንደ አውሮፓውያን አቆጣጠር በሚያዝያ 6 1994 ዓ.ም የሩዋንዳውን ፕሬዝዳንት ሀቢያሪማናን፣ የብሩንዲ አቻቸውን ሲፕሪየን ንታሪያሚራና በርካታ ባለሥልጣናትን አሳፍሮ የነበረ አውሮፕላን ተከስክሶ ሞቱ። አውሮፕላኑ በአርበኞች ግንባር ተመትቶ ይከስከስ አሊያም በሁቲዎች በራሳቸው ይሁን ባልተረጋገጠበት፣ የአገዛዙ ሚዲያዎች ግን የሩዋንዳ አርበኞች ግንባር ነው ይህንን ያደረገው በማለት ሁቶችን ዳይ ወደ ሥራ አሉ። ያው የተዘጋጁበት ጭፍጨፋ እንዲጀመር ፊሽካ መንፋታቸው ነበር። ወዲያው የመንግሥት የደህንነት ጸጥታ ሰዎች ለዘብተኛውን ሁቱ ጠቅላይ ሚኒስትርን አጋቴ ዋሊኒጊያማን ከ10 የቤልጅየም የሰላም አስከባሪ ጠባቂዎቻቸው ጋር በመኖሪያ ቤታቸው በግፍ ገደሉ። ግድያው በተጠና መንገድ ነው እንግዲህ የተጀመረው። የመንግሥት ኃይሎች ኢንተርሃምዌ በመባል ከሚታወቅ የሁቱ ሚሊሻዎች ጋር በመቀናጀት መንገድ በመዝጋትና ኬላ በማቆም ቱትሲዎችንና ለዘብተኛ ሁቱዎችን መጨፍጨፍ ጀመሩ። ወዲያው ጭፍጨፋው ወደ ሌሎች ከተሞች ተዛመተ። በነገራችን ላይ ኢንተርሃምዌ ማለት በአንድነት ማጥቃት ማለት ነው። የዘር ፍጅቱ ለ100 ተከታታይ ቀናት ከቀጠለና 800 ሺህ ቱትሲዎችና 200 ሺህ ለዘብተኛ ሁቶችን ከጨፈጨፈ በኋላ ሐምሌ 4 ቀን 1994 RPF ኪጋሊንና አካባቢዋን መቆጣጠር ሲጀምር በሰው ልጅ ታሪክ እጅግ ዘግናኝ ከሆኑ ጭፍጨፋዎች ግንባር ቀደም የሆነው ፍጅት ቆመ። ጨፍጫፊዎች ወደ ጎረቤት ሀገራት በተለይም ወደ ኮንጎ ተሰደዱ። የተያዙት ተያዙ። ባለሥልጣናቱ ግን የሀገሪቱን ካዝና ባዶ አስቀርተው ዘርፈው ወደ ፈረንሳይና የተለያዩ ሀገራት ፈረጠጡ። ራዲዮ ቴሌቪዥን ሊቤሬስ ዴስ ሚሊስ ኮሊንስ ወይንም በምህጻሩ RTML እና የመንግሥቱ ራዲዮ ሩዋንዳ የዘር ፍጅቱ ለእነዚህ በረሮች፣ እባቦችና ቆሻሻዎች ጥይት ማባከን አይገባም፣ በቆንጨራ ፍጇቸው፣ ቱትሲ የሚደብቅ ሁሉ ካገኛችሁ እንዳትመሩ፣ ፍጠኑ፣ መቃብሩ መች ገና ሞላ እያሉ ይቀሰቅሱ ነበር ይለናል አልጀዚራ። በነገራችን ላይ RTML የተቋቋመው ፍጅቱ ከመጀመሩ ከአንድ ዓመት በፊት ነበር። የተቋቋመውም ፍጅቱን ለማስፈጸም ነበር። የሚያሳዝነው ዓለም አቀፉ ማኅበረሰብ ስለ ፍጅቱ መረጃ ቀድሞ ቢደርሰውም ለመከላከል አልተንቀሳቀሰም። የመንግሥታቱ ድርጅት ራሱ በሚያሳፍር ሁኔታ የሚለውን ቃል ላለመጠቀም ሲያመነታ ነበር። ፕሬዚዳንት ፖል ካጋሜ የመንግሥታቱ ድርጅት ሰላም አስከባሪ እጁን አጣጥፎ መቀመጡ ቢያስገርመንና ቢያስቆጨን ጥቃት ሰነዘርን፣ መሳሪያውን በመማረክ የዘር ፍጅቱን ለማስቆም እስከ ማሰብ ደርሰን ነበር ሲሉ ያስታውሳሉ። የዘር ፍጅቱ ከመጀመሩ በፊት በአገሪቱ የሰፈረው የመንግሥታቱ ድርጅት የሰላም አስከባሪ አዛዥ ጄኔራል ሮሜዮ ዳሊየር ሁቶች ለዘር ፍጅት እየተዘጋጁ መሆኑን መረጃ ስለደረሳቸው መከላከል እንዲችሉ ሰላም አስከባሪው ተልእኮ እንዲሰፋና ተጨማሪ ኃይል እንዲላክላቸው 5 ጊዜ በደብዳቤ ቢጠይቁም አባከና ያላቸው አልነበረም። ይብስ ብለው የዘር ጭፍጨፋው ሲጀመር የቤልጂየም ወታደሮችና ሰላም አስከባሪዎች ከሩዋንዳ ሲወጡ፣ የፈረንሳይ ወታደሮች ደግሞ የውጭ ዜጎችን አጅበው ሲወጡ ቱትሲዎችን ለመጫን ፈቃደኞች አልነበሩም። በዴስ ሚልስ ኮሊንስ ሆቴልና በኪጋሊው አማሆር ስታዲየም ተጠልለው የነበሩ በብዙ ሺዎች የሚቆጠሩ የሁቱ ሕፃናትና ሴቶችን ይጠብቁ የነበሩ የሰላም አስከባሪዎች የውጭ ዜጎችን ለማጀብ ሲባል ጥሏቸው ሲሄዱ የኢንተርሃምዌ ሚሊሻዎች በገጀራ ጨፍጭፈው ጨርሷቸው። የፈረንሳይ መንግሥት የሩዋንዳው የሁቱ አገዛዝ ቱትሲዎችን ለመጨፍጨፍ እየተዘጋጀ መሆኑን በደንብ እያወቀ በኋላ ጭፍጨፋው እየተካሄደ ከሁቱ መር ባላደራ መንግሥት ጎን ቆሞ ነበር። አበው የሞተ ተጎዳ እንዲሉ ይህን የዘር ፍጅት የመሩ፣ ያስፈጸሙና የፈጸሙ እስከ 1 ሚሊዮን የሚደርሱት ላይ ቅጣት ቢተላለፍም የሞቱትን መመለስ አልተቻለም። የብዙዎች ጉዳይ በባህላዊ ዳኝነት በጋቻቻ እልባት አግኝቷል ቢባልም ፍትሕ አግኝቷል፣ ሐቀኛ እርቅና ምክክር ተካሂዷል ብሎ አፍን ሞልቶ መናገር ይቸግራል ይለናል አልጀዚራ። አሁን ደግሞ የሩዋንዳን አውድ ተርጉመን እንመልከተው። ካርል ማርክስ ታሪክ ራሱን ይደግማል ይላል። መጀመሪያ በአሳዛኝ ሁኔታ፣ በኋላ በአስቂኝ ሁኔታ እንዳለው እንዳይሆን በሩዋንዳ መስኮት ሀገራችንን እንያት። ሩዋንዳ ከምስራቅ አፍሪካ ሀገራት ውስጥ አንዷ ናት። ልክ እንደ ኢትዮጵያ ወደብ አልባ ሀገር ስትሆን አብዛኛውን መልክዓ ምድሯ ተራራማ ቦታ ሲሆን የሺህ ኮረብቶች ምድር በመባል ትታወቃለች ይለናል የሩዋንዳ ቆይታና የተማርኩት በሚል ባስነበበው ሸጋ ሰሞነኛ መጣጠፍ።
CIL the ETL ከካንሳስ ከተማ አሜሪካ። በ1890ዎቹ ጀርመን ሩዋንዳን በቅኝ ግዛት ስር አደረገች። እንደ አውሮፓውያን አቆጣጠር ደግሞ በ1916 በሁለተኛው የዓለም ጦርነት ወቅት ጀርመን በእሷ ቅኝ ግዛት ስር የነበረችውን ሩዋንዳን ቤልጅየም በቅኝ እንድትገዛ ፈቀደችላት። በመቀጠልም ቤልጅየም ለአገዛዝ እንዲመቻት እያንዳንዱን ሰው ሁቱ፣ ቱትሲና ትዋ በማለት በመከፋፈል ለሁሉም ዜጎች የብሔር መታወቂያ ካርዶችን አዘጋጅታ ለሕዝቡ ሰጥታለች። በመቀጠልም ቤልጅየሞች ቱትሲዎችን ሁሉንም የመንግሥታት ቦታዎች እንዲይዙና በሁቱዎች ላይ የበላይ ሆነው እንዲገዙ ወሰኑ። ይህም በሁለቱ ብሔረሰቦች መካከል ከፍተኛ ውጥረት ፈጠረ። ቱትሲዎች ከሁቱዎች ተለይተው የተመረጡበት ምክንያት ተብሎ የሚታሰበው ቤልጅየማውያኑ ቱትሲዎችን በረዥሙና ከታላቁ የሰውነት ቅርጻቸው በተጨማሪ አውሮፓውያን እንደሚመስሉ ያምኑ ስለነበረ ነው። በአውሮፓ ሀገራት በቅኝ ግዛት የያዙት ሀገራት ላይ ልዩነት በመፍጠር ሕዝቡን በመከፋፈል ለረጅም ጊዜ ለመግዛትና ሀገሪቱን በራሳቸው ሰው ከመምራት ይልቅ በእነዚህ ምስለኔ የሀገሪቱ ዜጎች ማስተዳደሩ መልካም መሆኑን ስለተረዱና አዋጭ መሆኑን ስለተገነዘቡ ነው። በዚህም የቱትሲ ዘውዳዊ ሥርዓተ መንግሥት በማቋቋም በሁቶች ላይ የበላይ ሆነው እንዲያስተዳድሩ አድርገዋል። ከጊዜ በኋላ ግን ቱትሲዎች ከቤልጅየም ነፃ ለመውጣት እንቅስቃሴ በመጀመራቸው ቤልጅየሞች በዚህ በመናደድ ሁቶችን በቱትሲዎች ላይ እንዲነሱባቸው የጥላቻ ዘመቻ ጀመሩ። ቱትሲዎች እስከ ኅዳር 1959 የሁቱ ዓመፅ እስከጀመረበት ጊዜ ድረስ መንግሥትን መምራት ቀጠሉ። ሁቶች በፍጥነት ቱትሲዎችንና የቤልጅየምን አገዛዝ በመገርሰስ በሺዎች የሚቆጠሩ ቱትሲዎችን ገድለው የቀሩትን ደግሞ ወደ ጎረቤት ሀገሮች እንዲሰደዱ አደረጓቸው። እንደ አውሮፓውያን አቆጣጠር ሐምሌ 1 ቀን 1962 ቤልጅየም ለሩዋንዳ በይፋ ነጻነቷን ሰጠች። ይህም ዐመፁ እንዲቆም አድርጓል። በዚያን ጊዜ ሁቶች የመንግሥት ሥልጣን ተቆጣጥረው ነበር። እንደ አውሮፓውያን አቆጣጠር በ1959 ከነጻነት 3 ዓመታት በፊት ቀደም ብሎ አብላጫው ብሔረሰብ ሁቱ ገዢውን የቱትሲ ንጉሥ አስወገደ። በሚቀጥሉት በርካታ ዓመታት በሺዎች የሚቆጠሩ ቱትሲዎች ተገድለዋል። በነበረው የእርስ በርስ ግጭት ከ150 ሺህ እስከ 300 ሺህ የሚጠጉ ቱትሲዎች ወደ ጎረቤት ሀገር ተሰደዋል። እንደ አውሮፓውያን አቆጣጠር ጥቅምት 26 ቀን 1962 የሁቱ ተወላጅ ግሪጎየር ካይባንዳ የሩዋንዳ ፕሬዝዳንት ሆነው ተመረጡ። ሁቱዎች በሩዋንዳ ላይ ሥልጣን ከመያዛቸው ቱትሲዎችን ማፈናቀላቸውን፣ መበቀላቸውን ቀጠሉ። እንደ አንዳንድ ጥናቶች እንደሚያሳዩት በ1960ዎቹ አጋማሽ ከመጀመሪያዎቹ ቱትሲዎች ግማሹ ከሩዋንዳ ውጭ ይኖር እንደነበረ ይገመታል። ከዚህ እንደምንረዳው ከፍተኛ እልቂት ከተፈጸመበት ጊዜ አስቀድሞ ብዛት ያለው ግድያዎችና ማፈናቀሎች እንደነበረ መረዳት ግድ ይለናል። ሰዎች በቡድን ሲኖሩ የተወሰኑት መሪዎች፣ ሌሎች ደግሞ ተመሪዎች ይሆናሉ። ነገር ግን ማኅበረሰቡ እነዚህ መሪዎች ከየትኛው የማኅበረሰብ ክፍል ቢመጡ ማኅበረሰቡ ዋና ሐሳቡ በአግባቡ እየመሩ ነው ወይ የሚለው ጥያቄ እንጂ ሌላ ሐሳብ የላቸውም። ከዚህ ውጭ ያለው ሕዝብ ለሕዝብ ግንኙነት በጣም ጠንካራ ሲሆን፣ በተለይም በሁቱና ቱትሲዎች መካከል ያለው ግንኙነት በጣም ጠንካራ ነው። አብሮ መጨፈር፣ መብላትና መጠጣት፣ የባህል ለባህል ልውውጥ ማድረግ ነበር። ክፋትና መጥፎ አስተሳሰብ ሳይዘራ በፊት በፍቅርና በመተጋገዝ አብሮ ይኖሩ ነበር። ነገር ግን በሁለቱ ብሔረሰቦች መካከል በደንብ እንዲከፋፈሉ አንዱን ብሔረሰብ በመጥቀም ሌላውን በማግለል ቅራኔ እንዲሰፋ ያደርጋሉ። አንድን ብሔረሰብ አባላት ወደ ሥልጣን በማምጣት ሌላው ብሔረሰብ እየተገፋ እንዲመለስ በማድረግ ጥላቻንና በቀልን እንዲቆጥሩ ጊዜና ሁኔታ እስኪፈጠር እንዲጠብቁ ያደርጋል። ይህ ሁኔታ በሩዋንዳ የታየ ሲሆን በተለይም ቤልጅየሞች ቱትሲዎችን ወደ ሥልጣኑና ተጠቃሚ እንዲሆኑ በማድረግ ሁቶች የተገፉ እንዲመስላቸው አድርገዋል። በተመሳሳይ እነዚህን አይነት ሁኔታዎች በኢትዮጵያ ፖለቲካ ውስጥ ሲተገበሩ ቆይቷል። በብሔር የተደራጁ ፓርቲዎች የራሳቸው ብሔር ወደ ሥልጣን እንዲመጣና በሰፈር በጎጥ በማምጣት ሌላው ብሔረሰብ የተገፋ ያህል እንዲሰማው የማድረግ ሥራ አውቀውትም ይሁን ሳያውቁት ሲያደርጉት ነበር። አሁንም የተደረገ ይገኛል። በዚህም ምክንያት ሁሉም ጊዜውንና ሁኔታዎችን እያየና እየጠበቀ ይገኛል።
ሁኔታዎች ሲመቻችላቸው ለበቀልና የእኛ ነው የሚሉት በተመሳሳይ መንገድ ለማድረግ ይዘጋጃሉ። በሩዋንዳ ባየሁት ሁኔታ በቱትሲዎችና ሁቶች መካከል ይህ ነው የሚባል ሰፊ ልዩነት ያላቸው ሕዝቦች አይደሉም። ለምሳሌ ለዚህ ማሳያ የሚሆነው የሚጠቀሙት መገበያያ ቋንቋ አንድ አይነት ነው። እንግዲህ ያስቡት፣ እንደ ኢትዮጵያ ባለ ሀገር የተለያዩ ቋንቋዎችና ባህሎች ባሉበት ምን ሊፈጠር እንደሚችል መገመት ይቻላል። ከቅርብ ጊዜ ወዲህ በሀገራችን እያየን የመጣነው ነገር ቢኖር እኛ የምንናገረውን ቋንቋ አትናገሩም፣ ባህላችሁ ከእኛ ይለያል በማለት ውጡልን፣ ከእናንተ ጋር ተመሳሳይ ቋንቋና ባህል ካላቸው ክልሎች ወይም ቦታ ሂዱ፣ ውጡልን፣ ሂዱልን የሚሉ ድምፆች እየበዙ ይገኛሉ። በአንዳንድ ቦታዎች ላይ ብሔረሰብን ማዕከል ያደረገ ወይንም ያነጣጠረ ጥቃቶችን፣ ግድያዎችን በብዛት እያየን እንገኛለን። ለእነዚህ ጥቃቶችና ግድያዎች የሚሰጡት ምክንያቶች ልክ እንደ ሩዋንዳ ሁሉ ከዚህ ቀደም ስትበድሉንና ስትጨቁኑን ነበር፣ እኛን ዝቅ አሳንሳችሁ ነው የምታዩን፣ የሥልጣን ተቀናቃኝ የምትሆኑት እናንተ ናችሁ፣ ስለዚህ ቀድመን እናጥፋችሁ የሚሉና ሌሎች ከሩዋንዳው ጋር ተመሳሳይ ምክንያቶች ይቀርባሉ። ከእነዚህ በየቦታው ከሚፈጸሙ ጥቃቶች ጀርባ ደግሞ የመንግሥት ሥልጣን ላይ ያሉ አመራሮች ድርጊት እንዲፈጸም መመሪያ በመስጠት፣ የጥላቻ ንግግር በማድረግና አይቶ እንዳላየ በመሆን ድርጊቱ እንዲፈጸም ከፍተኛ ድርሻ ይይዛሉ። አብዛኛውን የጥላቻ ንግግሮች የሚመነጩት እና የሚሰራጩት ከመንግሥት ሲሆን በየቦታው ያሉት የበታችኛው የአመራር እርከን ላይ ያሉ አመራሮች ደግሞ እነዚህን የጥላቻ ንግግሮች በማሰራጨትና ወጣቱ በጥላቻ ተሞልቶ ጠላቴ ባለው ማኅበረሰብ ላይ ጥቃት እንዲፈጽም ምክንያት እየሆኑ ይገኛል። ለዚህም ተጠያቂ አካል የለም። በሩዋንዳ ፕሬዚዳንት ጁቬናል ሃብያሪማና በ1973 እንደ ጎርጎሮሳውያን ዘመን አቆጣጠር በመፈንቅለ መንግሥት ሥልጣን ላይ ሲወጡ አዲስ አዋጅ አስወጡ። ይኸውም አገሪቱ ላይ ያለው የብሔር ስብጥር ሚዛን የጠበቀ መሆን እንዳለበትና ተማሪዎች ወደ ዩኒቨርሲቲ ሲመደቡ ከፍተኛ ቦታ አብዛኛውን ቁጥር ላላቸው ሁቶች ሲሆን ቀሪው ትንሽ ቁጥር ደግሞ ቱትሲዎችንና ትዋ ብሔረሰቦች እንዲሆን አደረጉ። ለዚህ ምክንያቱም ሁቶች በቁጥር ትልቅ ስለሆኑ ከፍተኛው የመንግሥት ሥልጣን ቦታዎች መያዝ ያለባቸው እነሱ እንደሆኑ የሚደነግግ አዋጅ ነበር። በተመሳሳይ አሁን ባለው የሀገራችን ፖለቲካ ልክ እንደ ሩዋንዳ ሁሉ የእኛ ብሔረሰብ አብዛኛውን ቁጥር ያለው ስለሆነ በልካችን የመንግሥት ሥልጣን እንይዛለን የሚል ሲሆን የዚህ አይነቱ አስተሳሰብ ሊገፉት የፈለጉትን ብሔረሰብ በሀገሩ ላይ ባዳ ወይንም ሁለተኛ ዜጋ ማድረግ መብቱን እንዳይጠይቅ ለማሸማቀቅ ነው። እነዚህን የመሰሉ የጥላቻ ንግግሮች መንግሥት በፕሮፓጋንዳ ማሰራጫ መንገዶቹ በሙሉ ለሕዝብ ያሰራጫል። ባለሥልጣናትም የመርዝ ንግግራቸውን በማድረግ አንድን ሕዝብ በአንድ ላይ በማነሳሳት የጥላቻ መርዛቸውን እየነዙና ሕዝብ ከሕዝብ ጋር ያለውን መተማመን እንዲናዱ ሲያደርጉ ይታያል። ለዚህም ይሾማሉ፣ ይሸለማሉ። ለዚህም የሚጠየቅ ወይንም ለፍርድ የሚቀርብ አንዳችም ሰው የለም። በሩዋንዳ ኢመደበኛ አደረጃጀት ቡድን ወይንም ኢንተርሃምዌ የተባለ ቡድን በማቋቋም በቱትሲ ማኅበረሰብ ላይ ጥቃት እንዲፈጽሙ አደራጅቷቸውና በመሳሪያ ድጋፍ አድርገው ለብዙሃን ዜጎች ሞት ምክንያት ዋና ተዋናይ ሆነዋል። በሩዋንዳ እንደተካሄደው ጥቃት የሚፈጸምባቸው የቱትሲ ብሔረሰብ ተወላጆችን በስም ዝርዝር በመያዝ ግድያ እንደፈጸሙት ሁሉ በሀገራችን ውስጥም በተመሳሳይ ጥቃት የሚፈጸምባቸውን ማኅበረሰቦችን በስም ዝርዝር በመያዝ ጥቃት ፈጽመዋል፣ እየፈጸሙም ይገኛሉ። በሩዋንዳ በነበረኝ ቆይታ እያንዳንዱ ጥቃትና ግድያ በአንድ የተከሰተ ሳይሆን በተለያዩ ጊዜያቶች የተጀመሩ መለስተኛ ጥቃቶች ናቸው። በ1994 ለተከታታይ 100 ቀናቶች ለ1 ሚሊየን ለሆኑ ሰዎች ሞት ምክንያት የሆነው የዚህ አይነት ድርጊት በሀገራችንም እየታየ ይገኛል። ዜጎች በጅምላ ይገደላሉ። ጠያቂም ተጠያቂም አካል የለም። መንግሥት ያስተባብላል። አንዳንዴም ግድያውን በተለያዩ ምክንያቶች በመስጠት ለማለፍ ይሞክራል። በሩዋንዳ እንደነበረው ሁኔታ ዓለም አቀፍ ማኅበረሰቡም ለዚህ ጉዳይ ጆሮ ዳባ ወይንም አይቶ እንዳላየ በዝምታ እያለፈ ሲሆን በሩዋንዳ የታየው እልቂት ሀገራችን ውስጥም ለመከሰት ደረጃውን ጠብቆ እየሄደ ይመስላል። እንደተለመደው ሕዝብ ካለቀ በኋላ የዓለም አቀፍ ማኅበረሰብ never again ወይንም በጭራሽ አይደገምም የሚል የተለመደ መፈክራቸውን ማሰማቱን ይቀጥላል። ይህ ደግሞ የሚከሰተው አደጋ መስተካከል በሚችልበት ደረጃ ባለማስተካከልና እርምጃ ባለመውሰድ ልክ እንደ ሩዋንዳው በመዘግየት በሚሊዮን እንዲያልቁ ምክንያት ይሆናል። ከሩዋንዳ ያገኘሁት ልምድ ቢኖር በተአምር ትኩረትን ከሚስቡ ነገሮች ሰዎች መታቀብ አለባቸው። ለምሳሌ እኛ ሀገር ጊዜው የኛ ነው የሚሉ አመለካከቶችና በተግባር መገለጻቸው የሚያመጡት ጣጣ እጅግ ከፍተኛ እንደሆነና ሌላው ማኅበረሰብ ቅናት እንዲፈጠርበትና በማደግ ወደ ጥላቻ እንዲያድግ ምክንያት ይሆናል። በተመሳሳይም በማንኛውም ምክንያት ሌላውን ማኅበረሰብ ዝቅ አድርገው አሳንሰው ነው የሚያዩ የሚል አመለካከት እንዳይኖራቸው ማድረግ ወሳኝ ነው። ተበደልኩ የሚለው ማኅበረሰብ በቀጣይ ጊዜውን ጠብቆ በዳይ ሆኖ ይመጣል። በደል በደልን ነው የሚወልደው። ስለሆነም ሕዝባችን የእርስ በእርስ ግንኙነታቸውን እንዲያጠናክሩ በማድረግ በማኅበራዊ፣ ኢኮኖሚያዊና ፖለቲካዊ ግንኙነታቸው የጠነከረ እንዲሆን ማድረጉ ትልቅ አስተዋጽኦ ያደርጋል። ዜጎች የመንግሥት አካላትና ግብረ አበሮቻቸው የሚነዙትን የጥላቻ መርዝ ንግግሮችን በጥንቃቄ ማየት ይጠበቅባቸዋል። የመንግሥት አመራሮች ጊዜያዊ ጥቅማቸውን ብቻ ሳይሆን ሀገር ከማስቀጠል አኳያ ነገሮችን ማየት ይጠበቅባቸዋል። አሁን እየጠፋ ያለው የንጹሐን ዜጎች ሞት ነገ ተጠያቂ እንደሚያደርግና ብዙ እንደሚያስከፍል ተረድተው ከዚህ ባሕሪያቸው መውጣት አለባቸው የሚል አስተያየት አለኝ። በሀገር ውስጥ ያለው ዜጋም ቢሆን ራሱን አደራጅቶ መብቱን ማስከበርና የሌላው ሕዝብ ጉዳይ የእኛም ጉዳይ እንደሆነ በማሰብ በጋራ መቆም ይጠበቅበታል። የሩዋንዳው አይነት ድርጊት ሟችን ብቻ ሳይሆን ገዳይንም የጎዳው ስለሆነ ከዚህ ትምህርት ወስደን በቂ ጥንቃቄ ማድረግ ይጠበቅብናል። ዓለም አቀፍ ማኅበረሰቡም ዘርን ያነጣጠረ ግድያዎችን ሲያይ ዝም ከማለት ብዙ አደጋ ሳይደርስ አፋጣኝ እርምጃዎችንና ጫናዎችን በማድረግ በተለያዩ ጊዜያት እንደተፈጠሩት የዘር ፍጅቶች never again ወይንም በጭራሽ አይደገምም እያለ ከአይሁዶች እስከ ሩዋንዳ ተመሳሳይ መፈክር ማሰማት ብቻ ሳይሆን በተግባር እንዳይፈጸም ማድረግ ይጠበቅበታል። ለዚህም በዓለም አቀፍ ያለው የዲፕሎማሲና የዓለም አቀፍ ግንኙነት መሳሪያዎችንና መርሆችን ማዕከል ያደረገ እርምጃዎችን በእንደዚህ አይነት መንግሥታት ላይ መውሰድ ይኖርበታል። ነገሮች ከመዘግየታቸውና እልቂት ከመፈጠሩ በፊት አስፈላጊውን እርምጃ በመውሰድ እንደዚህ ያሉ እልቂቶችን እንዳይፈጸሙ ማድረግ አለበት። የሳምንት ሰው ይበለን። ሻሎም። አሜን።